ምን አደርጋለሁ እችለዋለሁ። አብረን ባለን ጊዜ ብዙ አሳልፈናል። አይቆጨኝም እኔ እሱ ይበቃኛል።
መስከረም 17 2015 ዓ.ም ለሙዚቃ ወዳጆች ታላቅ ሐዘን ያጠላበት ቀን ሆነ። በልጅነቱ ማይክ በመጨበጥ ለኪነ ጥበብ አፍቃሪያን ረዥም ጊዜ የቆየው አርቲስት ማዲንጎ አፈወርቅ ሕይወቱ አልፏል። በድንገት ሕይወቱ ያለፈው አርቲስት ማዲንጎ የቀብር ስነ ስርዓቱም የተፈጸመው መስከረም 19 2015 ዓ.ም ነው። በአዲስ አበባ የወዳጅነት አደባባይ የመንግስት የስራ ኃላፊዎች፣ የመከላከያ ሰራዊት አባላት፣ የስራ አጋሮቹ፣ ወዳጆቹና የኪነ ጥበብ ቤተሰቦች በተገኙበት ሽኝት ከተደረገለት በኋላ በአዲስ አበባ መንበረ ጸባኦት ቅድስት ስላሴ ካቴድራል የቀብር ስነ ስርዓቱ ተካሂዷል። በቀብር ስነ ስርዓቱ ላይ መገኘት ያልቻሉ በባህር ዳር ከተማ የሚገኙ የሙያ አጋሮቹና ወዳጆቹ ለአርቲስቱ መታሰቢያ ሻማ አብርተዋል። የአማራ ክልል የኪነ ጥበብ ባለሙያዎችና ተቋማት በአማራ ባህል ማዕከል ሀዘናችን ጥልቅ ነው፣ ማዲ አንረሳህም በሚል መልእክት ባዘጋጁት የሻማ ማብራት ስነ ስርዓት የመከላከያና የፖሊስ የሙዚቃ ቡድን አባላትን ጨምሮ ከአርቲስቱ ጋር አብረው የሰሩ የሙያ አጋሮቹ ተገኝተዋል።
ብዙ ነገሮች አሉት። በተለይ በወረራ ውጊያዎች ያለፍናቸው ውጊያዎች ላይ በየሆስፒታሉ አዲስ አበባም ጦር ኃይሎች በተለይ የነበሩ ቁስለኞች ያውቁታል። ትልቅ ስራዎች ነበር ያደርግ የነበረው በግሉ ማለት ነው። ብዙ ገና ሊሰራልን የሚችል ሙያተኛ ነው የነበረው። ነፍስ ይማር ነው ማለት የምንችለው፣ ምን ማድረግ አይቻልም። ግን ለሀገር መስራት፣ ለሀገር ትንሽ ጠብታ አኑሮ ማለፍ ግን የዚህን ያህል ዋጋ አለው። በእርግጠኝነት ከማንም በላይ ማለት ይቻላል እንጃ ማዲንጎ ሀገሩን ይወዳል።
ማዲንጎ ከፖሊስ ባንድ ጋር በርካታ ኮንሰርቶችን፣ ባዛሮችን በጥሩ ስነ ምግባር፣ በጥሩ ዲሲፕሊን፣ በጥሩ ሙያዊ ፍቅር አባሎቻችን እስከሚገነባ ድረስ ትልቅ ተሳትፎ ያደረገ አርቲስት ነው።
ማዲንጎ ወንድም ነው። እንደ ኪነ ጥበብ ባለሙያ ብቻ አይደለም የማወራው፣ ወንድማችን ነው። ትልቁን ትንሹን እኩል የሚያይ፣ ብዙ ያልተወራለት፣ መደገፍ መርዳት የሚያስደስተው፣ ትንሹን ትልቁን ምክር የሚቀበል። እኔ ከ2 ዓመት በፊት የተወሰኑ ዘፈኖችን አዲስ ከሚሰራው አልበም የተወሰኑ ዘፈኖችን አስደምጦኛልና በጣም ገርሞኝ በቃ ይሄ ዘመን የማዲንጎ ነው አልኩ። ያኛው ሰው ድላት አልበም ተደምጦ ገና ሳይጠገብ ደግሞ ሌላ እያዘጋጀ ነውና ይህ ሰውዬ በቃ ዘመኑ ነው አልኩ። ግን ይኸው ያንን ሰርቶ ሳይጨርስ ይኸው አጥነዋል። እንግዲህ ምን ማለት ይቻላል? አፈር ይክለለው፣ ነፍስ ይማር ነው የምለው።
ማዲንጎ ላይ ሁሉም ነገር ነው ያለው። እዚህ አብሮ አደጎቹን በመርዳት ትሁት ነው። አብሮ ያደጉትን የሙያ ባልደረቦችን በመደገፍ፣ ሙያውን እንዲቀስሙ በማድረግ፣ በመምከር፣ በኢኮኖሚ የተጎዱ ጓደኞችን በመደገፍ ሰፊ ሰብአዊ ድጋፍ የሚያደርግ የሙያ አጋራችን ነበር። መላው እኔ የፖሊስ ኪነት ቡድን ብቻም አይደለም፣ መላው የአማራ ክልል አርቲስት ኪነ ጥበብ ባለሙያ ቅስማችን ውስጣችን እንደተሰበረ ነው። መላ ቤተሰቦቹና ለመላ የሙያ ባልደረቦቹ መጽናናትን እመኛለሁ።
አርቲስት ማዲንጎ በ1982 ዓ.ም ገና በ9 ዓመቱ ነበር የሙዚቃ ቡድንን የተቀላቀለው። በልጅነት ብቃቱ ከተደመሙበት መካከልም አርቲስት በምናቡ ከበደ ከማዲንጎ ጋር ለዓመታት አብሮ ሰርቷል።
በወቅቱ 1983 ከደብረ ታቦር ውጊያ በኋላ ወደ ባህር ዳር መኮድ ገባን ማለት ነው። መኮድ ስንገባ 603 ኮር አዛዥ ብርጋዴር ጀኔራል ዋሲሁን ንጋቱ ናቸው እና በዕለቱ አጸደንና እሱ ስለተቀጠሩ 120 ብር ይከፈላቸውና ይቀጥሉ ተባለ እና ሽልማትም ምንም ስላለ ይህን ልጅ ካጠናን በኋላ አስታውሳለሁ። የመጀመሪያ stage ኡ የሰራ ነው ፍራንስ ማክሰኝት እና አዲስ ዘመን እያለን የሰራ ነው። እና አንድ ነገር ማለት እፈልጋለሁ። ትልቅ የጦሩ ዝግጅት ስላለ ዘፈን አዘጋጅታችሁ ተዘጋጅታችሁ ሂዱ ተባለ። አንድ ለጊዜው ለሱ ፈጠራ ዘፈን የሚባል ነገር መሰራት ስላለበት እኔ ቢቋቋም አይችልም የልጅነት አቅሜ፣ ዘዴ ብላት ወኔ ውርስ ነው ማተቤ፣ የእናት ሀገር ፍቅር ሃሃሃ አይወስንም እድሜ የሚል ግጥምና ዜማ ሰጠው። ከዛ ትዝ ትዝ አለኝን ጨምሮ ሰራና ለጦሩ በምናሳይበት ጊዜ ትንሽ ሆኖ ጦሩ ይንጠራራል። የሆነ ጣውላም ነገር ፈጠርና አስቀመጥ ነው ሲያሳይ። አጋጣሚ ግን ጦሩ ተንደርድሮ መጣና ትከሻው ላይ ያደረገው። በጦሩ ትከሻ ላይ ሆኖ ነው ድምፁን በተደራጀ ሁኔታ ያሳየ። ለጦሩ ፍቅር ያልሳደረበት አንዱ ትልቁ ምክንያት እነዚህ ክብር ጀግኖች ማዕረግ በሚጭኑበት ከዛ ከፍ አድርገው እዚህ ጋር ተሸክመውት ሙሉን mic ይዞ ይዘፍን ነበር። ስለማይታይ ሕፃን ስለሆነ ብያቸዋለሁ። ያ ፍቅር ነው ያለው።
አርቲስት ማዲንጎ ለሙዚቃ ካበረከተው መልካም አስተዋጽኦ በተጨማሪ በማህበራዊ ሕይወቱም ተወዳጅና ተመስጋኝ እንደነበር ይነገርለታል። አዛኝና ደግ በመሆኑ ለበርካቶች መጠጊያ እንደነበርም የቅርብ ወዳጆቹ ይመሰክራሉ።
በምንሰራበት ጊዜ ብዙ ሽልማት ያገኛል። ያው የሽልማት ነገር ደግሞ እኛ ስላልተሸለምን ድምፃዊ ስለሆነ አየት ስናደርገው ክፍል አድርጎ ይሰጠናል። አባ መስጠት ያኔ ነው መስጠት የጀመርነው። ስንቶቻችን አርቲስቶች ያልተነገረለት ያስተዳድረን ይረዳን የነበርን ብዙዎቻችን ነበር። አባ መስጠት ከጎዳና ተዳዳሪ እስከ ትልቅ ሰው አይረሳም። ጀነራል ዋሲሁን በ1983 የካቲት ስርዓቱ ሲፈርስ የእኛ ኪነት ቡድን ፈረሰ። አዲስ አበባ ሂዶ ግን እንዲህ ክቡር አዛዥ አልረሳም። ቤታቸው ሂዶ ይጠይቅ ነበር። ባጭሩ ማዲንጎ ለሀገር ፍቅር ያለው ስሜት፣ ብሔራዊ ትልቅ ስሜቱ በወታደር ትከሻ ላይ stage አድርጎ የዘፈነ፣ በመንፈስም ጥልቅ ፍቅር ያለው፣ ኢትዮጵያን አንድነት ሲሰፍር ሲዘፍን በምንም አይነት ልታወርደው የማትችል ከልክም በላይ ልክ ያለው የኢትዮጵያ ልጅ ነው። ነፍሱን ይማር። አረፍ በል ማዲ፣ እንወድሃለን።
አርቲስት ማዲንጎ በ1989 ዓ.ም ከሁለት ጓደኞቹ ጋር የመጀመሪያ አልበሙን አሳትሟል። በ1991፣ በ1997 እና በ2007 ዓ.ም የሰራቸው ስያሜ ያጣሁላት፣ አይደረግምና ስወድላት አልበሞቹ ደግሞ ይበልጥ ተወዳጅነትን እንዲያገኝ አስችለውታል። ማዲንጎ በስራዎቹ ስለ ሀገር፣ ስለ ፍቅር፣ ስለ መልካምነት ሰብኳል። የሀገሪቱን ባህልና ጥበብ የጠበቁ የሙዚቃ ስራዎቹ ዘመን ተሻጋሪ ሙዚቃዎችን ከሰሩ አንጋፋ አርቲስቶች ጋር እንዲቀላቀል አድርገውታል።
ማዲንጎ እኔም እስከማውቀው ድረስ በኢትዮጵያ የኪነ ጥበብ እንቅስቃሴና እድገት ውስጥ ጉልህ አስተዋጽኦ ከነበራቸው ከያንያን አንደኛው ነው። ማዲንጎ አፈወርቅ ባለጸጋ ድምፃዊ ነው። ባለብዙ ቀለም፣ የሚናፈቅ፣ ብዙ ስጦታዎችን ሰጥቶን ያለፈ ድምፃዊ ነው። ስለ ማዲንጎ ካለፈ በኋላ የምትሰሙት አብዝታችሁ በእሱ እንድትቆጩ፣ እንድታዝኑ የሚያደርጉ ሀሳቦች እንዲመጡላችሁ የሚያደርግ ድምፃዊ ነው። ማዲንጎ ስለ ሀገር፣ ስለ ፍቅር፣ ስለ ናፍቆት፣ ስለ መስጠት፣ ስለ መዋደድ፣ ስለ አብሮነት አጠይቋል፣ አዚሟል፣ ተቀኝቷል። በማዲንጎ ውስጥ እልፍ ጸጋዎች እንዳሉ ተመልክቻለሁ። ማዲንጎ በማለፉ እጅግ በጣም ተቆጭተናል። በተለይ ሳናስታምመው የአብሮነት ጊዜ ሳናሳልፍ በድንገት መቆጨቱ ያሳዝናል። በዛሬው ዕለት ባያችሁት እንደዛ ድንቅ በሚመስል የክብር አሸኛኘት መሸኘቱ ደግሞ በዚህ ክልል ለምኖር ከያንያን፣ የዘርፉ ሙያተኞች እንደዛ ገዝፎ መገለጥ ምንኛ ያስደስታል የሚለውን ሀሳብ እንዲኖረን ስለ ነጋችን አብዝተን እንድናስብና ከኛነት አልፈን እኛ ብዙዎችና ለብዙዎች መሆን እንደሚገባን የሚጠቁሙ እሳቤዎችን ሰጥቶን ያለፈ ከያኒ ነው ብዬ ነው የምወስደው።
ከምንም በላይ ሰውነትን የሚያስቀድመው አርቲስት ማዲንጎ ከሙዚቃ ስራዎቹ ባሻገር ሰውነትን በሕይወት እያለ በተግባር ያሳየ መልካም ሰው ስለመሆኑም ይነገርለታል። ይህ ተግባሩ ታዲያ በተመሳሳይ ሙያ የሚገኙ ወጣቶች የእሱን ፈለግ እንዲከተሉ የሚያስተምር ነው።
ማዲንጎ ሰውነት ነው። እኔ ማዲንጎን በዚህ ልክ እንድንረዳው ምክንያት ሆኖ ያለፈ በተለይ በዝንጋዬ ደለል ውስጥ ለምንገኝ በርካታ ከያንያን መማር መረዳት ያለብንን እሳቤዎች ጥሎልን ማለፉን በእጅጉ ትምህርት አድርጌ ወስዳለሁ። ብዙ ከያንያን የሌለን ማየት የሚገባን ብዙ የኪነ ጥበብ ሰዎች በአብሮነት ውስጥ ምንኛ እየዘለቅን ነው ብለን ስናስብ በማስተዋል እንድንራመድ የሚያደርጉን በሰውነት ውስጥ መገለጥ ምንኛ ያስደስታል የሚለው እንድናስብና ያለን የተሰጠን ጊዜ በጣም ትንሽ መቼ ልናልፍ እንደምንችል የማናቅ ሁሉ ነገር በሱ እጅ ያለ ሆኖ እኛ ግን ስንኖር በማስተዋልና በአብሮነት በፍቅር እንድናልፍ አስተምሮን ያለፈ ከያኔ ነው ብዬ ወስዳለሁ። ስለዚህ ተገናኝተን በዚህ መልኩ ሰብሰብ ብለን ሌላ ጊዜ የምንዘልቅበት መንገድ እንዲኖረን ከመነቃቀፍ ወደ መደጋገፍ ያለችንን ትንሽ ጊዜ አጣጥመን በአብሮነት ውስጥ ማለፍ እንደሚገባን ያስተማረ ሐኪም ነው ብዬ ነው የምወስደው።
የመለየት እንባ ፊቴን እያራሰው አንቺዬ ፊቴን ካራሰው ልሸኝሽ ጨክኜ የምወድሽን ሰው ሆድዬ የማምነሽ።
የአርቲስት ማዲንጎ አፈወርቅን የቀብር ስነ ስርዓት በማሰብ በባህር ዳር ከተማ የሻማ ማብራት ፕሮግራም ላይ የተገኙት የአማራ ክልል ባህልና ቱሪዝም ቢሮ ኃላፊ አቶ ጣሂር መሐመድ ስለ አርቲስቱ የግል ጥረት ያደንቃሉ።
ሞት እንግዲህ ሁልጊዜም እያደረ አዲስ የሆነ ነገር ነው። በተለይ ደግሞ የማዲንጎን አይነት አንጋፋ ወጣቶች ደግሞ ሲያልፉ እጅግ አስደንጋጭ ነው። እድሜው 44 ነው። ማይክ የጨበጠው እና ስራ ሀ ብሎ የጀመረው በ9 ዓመቱ ነው። ከዚህ እድሜ ውስጥ ወደ 34 5 የሚሆኑ ዓመታትን በሙያው ላይ ቆይቷል። እኔን የገረመኝ የህይወት ታሪኩ በሚነገርበት ጊዜ እንደ ኢትዮጵያ ባሉ በጣም system ባልተዘረጋባቸው ሀገሮች እና በኢኮኖሚም አጠቃላይ በማህበራዊ እንቅስቃሴም ደካማ በሆነ ሀገር ውስጥ አንድ ሰው career build ለማድረግ ወይም በሚፈልገው ሙያ ላይ ተሰማርቶ ውጤታማ ለመሆን ከእድሜው ግማሽ በላይ ከለፋ በኋላ ነው እነዛን ነገሮች ውጤታማ ማድረግ የሚችል። በዚያን ጊዜ በ80ዎቹ በ9 ዓመት እድሜ ውስጥ በሚፈልገው ሙያ ውስጥ ተሰማርቶ ለረጅም ዓመታት ውስጥ ቆይቶ ውጤታማ ስራን ሰርቶ በዚህ መልኩ መዘከር አንዳንዴ እድል ነው። በጣም system አለባቸው በምንላቸው ሀገራት እንኳን በዚህ መልኩ ውጤታማ ለመሆን እጅግ በጣም ይከብዳል። እዚህ ጋር እኔ የተረዳሁት አብዛኛው ነገር መሰጠት ነው፣ ግን ደግሞ በትክክልም ያላወቅነው እና ዛሬ ድንገት ሲለየን እና ህይወት ታሪኩ ሲነገር አንድ ሰው ከ44 ዓመት እድሜው ውስጥ 30 ምናምን 34 ዓመታትን በሙያው አንጋፋ የሚሆንበትን ሂደቶች ተከትሎ ያለፈ ሰው ማግኘት ምናልባት ይህን ነገር ነገ መድገም የማይቻልበት ይሆናል። በማህበረሰብ እድገት ውስጥ ቴክኖሎጂ፣ ፖለቲካ፣ የኢኮኖሚ እንቅስቃሴዎች የሚያመጡት impact ከፍተኛ የመሆኑን ያህል art ደግሞ ያለውን ጥበብ ደግሞ ያለውን ሚና የምታውቁት ነው። የዚህን መሰል ወንድሞቻችን በተለይ ደግሞ እንደ ማዲንጎ cause የገባው ስለምን እንደሚዘፍንና ምን ማድረግ እንደሚፈልግ የሚያውቅ ሲጠቀስ እንደቆየው ከመነሻው ጀምሮ ህይወቱ እስከሚያልፍ ድረስ የአሁኑን የህልውና ዘመቻ ጨምሮ ከሀገር መከላከያ ሰራዊቱ ጎን ከኢትዮጵያዊነት ጎን ሁሌም ቆሞ በማቀንቀን በትክክል።
አሻራቸውን ጥሎ ለማለፍ ከተዘጋጁትና ለምን እንደሚሰሩና ምን እንደሚሰሩ ከሚያውቁት ወንድሞቻችን መካከል መሆኑን ያሳየን ነው።
እኔ እንደምወድሽ አውቃለሁ ታውቂያለሽ፣ አንቺዬን አንቺን ታውቂያለሽ። የእህል ውሃ ነገር ምን ታደርጊዋለሽ ሆድዬ ምን ታደርጊዋለሽ?
የተዘጋጀው የሻማ ማብራት ፕሮግራም በፍጥነት በቀብሩ ዕለት የተካሄደ ቢሆንም በሰፊው ደግሞ በተመረጠ ቦታ ዝክረ ማዲንጎ እንደሚካሄድ አቶ ጣሂር መሐመድ ቃል ገብተዋል።
እኔ በግሌ የሚቆጨኝ በአጋጣሚ ካለሁበት የስራ ባህሪ አንጻርና ከፖለቲካ ተሳትፎ አንጻር በአርቱም በተለያየ መንገድም በርካታ ሰዎችን የማግኘት እድሉ የነበረኝ ቢሆንም ማዲንጎን በአካል አይቸው ከማያውቁት ሰዎች ነኝ። ነገር ግን እንደ ማንኛውም ኢትዮጵያዊ ስራዎቹን በጣም የምወድለትና የማከብረው ሰው ነበር። በግልህ ምን ቆጨህ ብባል ለሀገር የሚያበረክተው ነገር እንዳለ ሆኖ minimum እንኳን እኔ opinion መስማት ደስ ይለኛል። ዘፈኑ opinion ኑን በዘፈን ሰምተናቸዋል። ግን human element ባለው መንገድ ኢትዮጵያን የሚረዳበትና ሀገርን የሚያይበትን መንገድ ቀርቤ አውርቼው ቢሆን ደስ ይለኝ ነበረ እና ደግሞ ለሀገር የሚያበረከተውን በርካታ አስተዋጽኦ እየቀጠለበት ቢገፋ አንዳንድ ወንድም ምኞቴ ነበር። ይህ በግሌ የተሰማኝ ነው። ለማንኛውም በመታሰቢያው ቀን ስለተገናኘን በአማራ ባህልና ቱሪዝም ቢሮ በኩል ዛሬ በፍጥነት ሙሉ ዓለም የባህል ማዕከል ይህንና ሰራተኞችና አጠቃላይ አመራሮቹ በፍጥነት ወንድማችን ዛሬ የቀብር ስነ ስርዓቱ በተከወነበት ቀን በባህር ዳር ከተማ ላይ እንዲህ አይነት መታሰቢያ እንዲዘጋጅ ስላደረጋችሁና ወንድማችን ስላሰብነው በጣም ከልብ አመሰግናለሁ። ገብሬ ሁላችሁንም ከነሙሉ ስታፉ። ነገር ግን ዛሬ በዚህ ቦታ ላይ እኔ ቃል ተገባብተን እንድናልፍ የምፈልገው እኔም እንደ ተቋም ሙሉ ዓለም የባህል ማዕከልም እዚህ አንጋፋው የአማራ ፖሊስ ባንድ አለ እና አርቲስት በምናቡን ሳዳምጥ ነበር። በቅርብ ጊዜ ውስጥ አቅደን ምናልባትም የጥድፊያ ያልሆነ እንደ ኮሚቴም ነገር ማዋቀር ካለብን ዝክረ ማዲንጎ በጣም በከፍተኛ ድምቀት፣ ማዲንጎ የኢትዮጵያ ልጅ ነው። በርካታ ኢትዮጵያውያን ነው ያሰቡት። ግን ደግሞ በጣም እሱን የሚመጥን ዝክረ ማዲንጎ መርሃ ግብር በክልላችን ውስጥ በተመረጠ ቦታ ላይ በፍጥነት መካሄድ እንዲኖርበት በእኔ በኩል በምመራው ተቋም ስም በአማራ ባህልና ቱሪዝም በኩል እንዲሁም በነ ሙሉ ዓለም የባህል ማዕከል በተጠሪ ተቋማቶቻችን ይህንን ነገር ለመከወን በጣም ከፍተኛ እንቅስቃሴ እንደምናደርግ ቃል ልገባላችሁ እወዳለሁ።
በድንገት ሕይወቱ ያለፈው አርቲስት ማዲንጎ አፈወርቅ በኢትዮጵያ የኪነ ጥበብ ሙያ ላይ የራሱን አሻራ አሳርፏል። በማህበራዊ ሕይወቱ ተወዳጅ የሆነው ማዲንጎ በጡረታ የተገለሉ የሙያ አጋሮችን ከጓደኞቹ ጋር አለን በማለት እንደሚያበረታታም ይነገርለታል። የአራራ የሙዚቃ የመረዳጃ ማህበር መስራችና አባልም ነበር። ማዲንጎ ኢትዮጵያ በጦርነት በተፈተነችበት ጊዜም ግንባር ድረስ በመሄድ ጀግኖችን ሲያጀግን፣ ሰልጣኞችን ደግሞ ሲያበረታታ ቆይቷል።
ከማግደላዊ ሰው ሕይወቱ ብዙ ነበር የካሳ ምኞቱ።